ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። ዘመናችን በእርሱ ስለረዘመ፣ በፊቱ ለመቀመጥ እድል ስለሰጠን፣ ስለረዳን፣ እግሮቻችንን ወደ ቤቱ ስላመጣቸው እግዚአብሔር ይመስገን። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን ስለነበረን የአምልኮ ጊዜ። እግዚአብሔር ስም የተባረከ ይሁን። ወዴት ሄዱ? አላችሁ? በሕይወት አላችሁ? እግዚአብሔር ይመስገን። ቦታ ቀየራችሁብኝና አጣኋችሁ እና እግዚአብሔር ይመስገን። እግዚአብሔርን እናመሰግናለን። በጸሎትም ወንድማችን እግዚአብሔር ይባርከ ስለመራህን። እንግዲህ እግዚአብሔር በሁላችን ስለሚሰራ፣ በሁሉ የሚኖር፣ በሁሉ የሚሰራ ስለሆነ እግዚአብሔር ሰዎች ራሳችንን ለዚህ በሁላችን ውስጥ ለሚኖር አምላክ ራሳችንን እንደሚገባ ብንሰጥና በቤቱ ብናገለግል መልካም ነው። እግዚአብሔር ይመስገን። አሁንም ከእርሱ ጋር ተስማማ። የሚያስፈልገን መስማማቱ ስለሆነ ብዙ ያልተስማማንባቸው ነጥቦች ስላሉ፣ ከእግዚአብሔር ጋር ያልተጣጣምንባቸው፣ ያልተስማማንባቸው አካሄዶች ስላሉ በጣም ትኩረት ሰጥተን በዚህ ሀሳብ ዙሪያ ነው እያወራን ያለ ነው እና አለመስማማት በሕይወታችን የሚያስከትላቸው ጉዳቶች አሉ። ጉዳቶቹ ወደ እርሱ እንድንመጣ፣ እርሱን እንድንፈልግ፣ ከእርሱ ጋር እንድንስማማ ግድ ሊሉን ይገባል። አማራጭ የለንም። ጥሪው እንግዲህ ለደካሞች ነው፣ ለጎበዞች አይደለም። እናንተ ደካሞች የሚለው ቃል you laborers ነው የሚለው። እናንተ ሰራተኞች፣ እናንተ የምትጥሩ፣ የምትለፉ፣ የምትደክሙ፣ labor የምታደርጉ። ለምንድን ነው ሰው labor የሚያደርገው? አንዳች የሆነ ነገር ለማግኘት፣ ለማረፍ ብለው ለሚደክም ሰው ነው ጥሪው። እና ለጥሪው ምላሽ የሚሰጠው ድካሙን ያረጋገጠ ብቻ ነው። እግዚአብሔር እንደሚያስፈልገው የገባው ሰው ብቻ ነው ምላሽ የሚሰጠው። እና አለመስማማት ከብዙ ነገር አጉድሎናል እና ባለመስማማት በሰው ሕይወት ውስጥ ሊደርሱ የሚችሉትን ነጥቦች ቀደም ባሉት ተከታታይ በነበሩን ክፍለ ጊዜ ስናይ ቆይተናል። እና አሁን ደግሞ በምን በምን ነጥብ ነው መስማማት ያለብን በሚል ሀሳብ ዙሪያ መጣንና ከአፉም ሕጉን በመቀበል ከእግዚአብሔር ጋር ልንስማማ እንችላለን በሚል ሀሳብ ተነጋገርን። ሁለተኛው ሀሳብ ላይ ነው አሁን ያለ ነው። ሁለተኛው ሀሳብ በልብህም ቃሉን አኑር በሚል ሀሳብ ዙሪያ በልባችን ቃሉን መኖር ያስፈልጋል። የእግዚአብሔር ቃል ቦታው ልባችን ነው። በጣም ትኩረት ሰጥቼ፣ emphasis ሰጥቼ በጣም ልናገረው የምፈልገው እሱ area ነው። እሱ ጋ ነው ችግራችን ያለው። እሱ ጋ ነው ያልተስማማነው። እሱ ጋ ነው ያልተጣጣምነው። እና እግዚአብሔር ጆሮአችንን አይደለም የሚፈልገው፣ ልባችንን ነው የሚፈልገው። ልጄ ሆይ ልብህን ስጠኝ ይላል። ልብ ነው ያጣው እግዚአብሔር። ጆሮ የሚሰጡት ሰዎች ብዙ ናቸው። የሚመጡ ሰዎች ብዙ ናቸው። በፊቱ የሚቀመጡ ብዙዎች ናቸው። የሚያደምጡ ብዙዎች ናቸው። እያዩ ግን አያዩ፣ እየሰሙ አይሰሙም እያለው ልባቸውን ላልሰጡ ሰዎች ነው። እና በልባችን ነው እግዚአብሔር ቦታ ማግኘት የሚፈልገው። ቃሉ በልባችን ውስጥ ነው ስፍራ ሊኖረው የሚገባው። ስለዚህ በልብህም ቃሉን አኑር ነው የሚለው እና ቦታው አድራሻ እሱ ነው። ምናልባት ስንሰበክ በጆሮአችን ነው የሚገባው፣ በጆሮአችን ነው የሚገባው፣ ሌላ መንገድ የለም። Ear gate ነው ጆሮአችን። ለዚህ ለመንፈሳዊው ሀሳብ የ information በሩ ነው እሱ ነው። ግን በልብ ቃል የማኖር ጉዳይ ግን አሁን እዚህ ተቀምጠን የምናደርገው ሳይሆን ቤታችን ስንሄድ የምናደርገው ነገር ነው። የማኖር እያንዳንዳችን በግላችን የእግዚአብሔርን ቃል ማኖር፣ ወደ ውስጣችን ማምጣት ሌላ process ነው። እሱን ስራ ነው እየነገርኳችሁ ያለው። እሱን ካልሰራችሁ ስለሰማችሁ በልቡ ቃሉ ማኖር ነው የሚለውን በመስማማታችሁ ብቻ መልስ አይመጣም፣ ለውጥ አይመጣም። ቤታችን ሄደን ያንን ቃል በውስጣችን የማኖር ስራ፣ እስቲ የማኖር ስራ በሉ። የማኖር ስራ exercise ማድረግ ያስፈልጋል። Meditate ማድረግ ያስፈልጋል። ማሰላሰል ያስፈልጋል። ጊዜ መስጠት ያስፈልጋል። ማንበብ ያስፈልጋል። ከዛ ወደ ውስጣችን እስኪገባ ድረስ እድል ሰጥተን በእግዚአብሔር ቃል ከእግዚአብሔር ቃል ጋር ጊዜ ልናጠፋ ይገባልና ይሄ ግድ ነው። መለወጥ የምንፈልግ ከሆነ ማለት ነው። ማደግ የምንፈልግ ከሆነ ማለት ነው።
ሃይማኖተኞችንን ዘመናችን እንዳያልቅ እግዚአብሔር ከኛ ጋር እንዲሰራ፣ በእኛም እንዲሰራ፣ ለእኛም እንዲሰራ ከፈለግን ማለት ነው። ነግሬያቸዋለሁ በተደጋጋሚ፣ እግዚአብሔር ፊት ያለነው እግዚአብሔር እኛን ሊሰራ ነው በፊቱ ያለነው። እግዚአብሔር በእኛ ሊሰራ ነው በፊቱ ያለነው። እግዚአብሔር ለእኛም ሊሰራ ነው በፊቱ ያለነው። እነዚህ ሶስት ነገሮች በአንድ ጊዜ የሚከናወኑ ጉዳዮች ናቸው። እኛን ሳይሰራ በእኛ አይሰራም እግዚአብሔር። በእኛ ሰርቶ ብቻ ደግሞ የሚተውን፣ ተጠቅሞ ተገልግሎ ብቻ የሚተው ሳይሆን እግዚአብሔር ለእኛም የሚሰራ አምላክ ነው። አሜን። ለእኛም ይሰራል፣ ቤታችንን ይሰራል፣ ኑሯችንን ይሰራል። ሕይወታችን በዚህ ምድር ያለችውን ጊዜያዊውን ነገር እንኳ እግዚአብሔር ኃላፊነት ይወስዳል ማለት ነው። ዘላለሙ ቤታችን ተሰርቶልናል በክርስቶስ ኢየሱስ። አሁን እዚህ የምንሰራው ነገር ለዛ ቤት ያንን ቤት እንዲሰራልን አይደለም፣ እሱ ተሰርቶልናል። እሱ በክርስቶስ ኢየሱስ ያለቀ፣ ግን በዚህ በምድር ያለ ቆይታ ነው እግዚአብሔር የሚሰራልን። እግዚአብሔር ይመስገን። ስለዚህ በልባችን የእግዚአብሔር ቃል መኖር አለበት አለ እና ግን ይሄ ቃል የሚኖረው በምን አይነት ልብ ውስጥ ነው ብለን እያልን ነው ያለነው? ንጹሕ በሆነ ልብ ውስጥ ነው። እናንተ ሁለት ሀሳብ ያላችሁ ልባችሁን አጥሩ በሚል ሀሳብ ባለፈው ሳምንት ስናይ ነበር። ልብን ሊያቆሽሹ የሚችሉ ነገሮች፣ ልባችሁን አጥሩ ከተባለ መጥራት እኮ ያስፈልገው ለምንድን ነው? መቆሸሽ ስላለ ነው። መበላሸት ስላለ ነው። ማደፍ ስላለ ነው። ስለዚህ ልብ ማጥራት ያስፈልጋል። ይሄ ሚና አሁንም የምንጫወተው እኛ ነን። ልባችንን የማጥራት ስራ መስራት ያለብን እኛ ነን። እና ልብ በምንድን ነው የሚቆሽሸው? ልብ ሊቆሽሽባቸው ከሚችልባቸው ብዙ ነገሮች መካከል አንዳንዱን እያነሳን ያለው፣ አንዱ ምንድን ነው ያለው? ሁለት ሀሳብ ልብን ያቆሽሻል። ሁለት ሀሳብ ያላቸው ሰዎች ልባቸው የቆሸሹ ሰዎች ናቸው። ሁለት ሀሳብ ያላቸው ሰዎች ልባቸው የተበላሸባቸው ሰዎች ናቸው። ሁለት ሀሳብ ያላቸው ሰዎች ልባቸው የቀና ሰዎች አይደሉም። ከእግዚአብሔር ዘንድ አንዳች የሚያገኙ አይደሉም። The most misfortunate የሆኑ ሰዎች፣ ያልታደሉ unlucky የሆኑ ሰዎች እነማን ናቸው? ልባቸው ሁለት የሆነባቸው ሰዎች፣ ሁለት ሀሳብ ያላቸው ሰዎች the most misfortunate ሰዎች ናቸው። ያልታደሉ ሰዎች ናቸው። ጊዜያቸውን ሰጥተው፣ ዘመናቸውን ሰጥተው በሁለት ሀሳብ የሚመላለሱ at the end of the day ምንም አያገኙም። ምንም አያገኙም። ከዚህ በላይ ኪሳራ ያለ አይመስለኝም። ስለዚህ በአንድ ልብ እንዲኖረን እግዚአብሔር ይፈልጋል። አንድ ሀሳብ እንዲኖረን እግዚአብሔር ይፈልጋል። Single minded እንድንሆን እግዚአብሔር ይፈልጋል። Double minded የሆኑ ሰዎች ችግር አለባቸው። እንዳውም አንዲት ሴት ስትናገር ብዬ ነግራችኋለሁ። Double minded የሆኑ ሰዎች፣ ሁለት ሀሳብ ያላቸው ሰዎች the best allies of Satan ናቸው አለች። ለሴጣን ምርጥ ወዳጆች ናቸው። ይገርም ነው። በጣም ከባድ ቋንቋ ነው አይደል? የሴጣን ምርጥ ወዳጆች እነማን ናቸው? በሁለት ሀሳብ የሚመላለሱ ሰዎች፣ ያልቆረጡ፣ አንድ እግራቸውም በዓለም፣ አንድ እግራቸውም ሌላ ጋር፣ አንድ እግራቸው ሌላ፣ በአማራጭ የሚመላለሱ፣ አንደኛው ባያዋጣ ወደ ሌላኛው ለመሄድ የሚያስቡ ሰዎች፣ ሚዛናቸው የተበላሸባቸው ሰዎች፣ መለኪያቸው የተበላሸባቸው ሰዎች፣ የሚያነክሱ ሰዎች። እስከ መቼ በሁለት ሀሳብ ታነክሳላችሁ ሲል ሁለት ሀሳብ ያለ ሰው ቀጥ ብሎ መሄድ አይችልም፣ ያነክሳል ማለት ነው። እንደዚህ balance የለው። ሁለት ሀሳብ ያለው ሰው ሚዛን የለውም። ለምልልሱ ሚዛን የለውም፣ ለኑሮ ሚዛን የለው። የሚያነክስ እንደሆነ እግዚአብሔር ቃል ይነግረናል። ስለዚህ ሁለት ሀሳብ ልብን ያበላሻል። እናንተ ሁለት ሀሳብ ያላችሁ ልባችሁን አጥሩ። በጣም ግልጽ ነው። ልብ ከምንድን ነው ሊጠራ የሚገባው? ከሁለት ሀሳብ፣ በሁለት ሀሳብ ከማነከስ፣ በሁለት ሀሳብ ከመሄድ single eye እንዲኖረን እግዚአብሔር ይፈልጋል። ሁለት አይን አለን እንጂ ሁለት አይኖች አንዱ ለብቻው ሌላ፣ አንዱ ለብቻው በሌላ አቅጣጫ አይ፣ ሁለቱም አንድ ላይ ወደ አንድ ነገር ነው አይኖቻችን የሚያዩት፣ right? ወደ አንድ ነገር ነው focus ነው። Single eye ነው እንድንሆን የሚፈልገው። ታማሚ አይን ምን አይነት አይን ነው? እዚህና እንዲህ cross eyed የሆነ፣ ወዲያና ወዲህ አንድ ቦታ ማያይ አይን ምንድን ነው? እሱ ታማሚ አይን ነው ብለን ተነጋገርን። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ልብ ሊጠራ ከሚገባባቸው ነገሮች መካከል እንግዲህ አንዱ ይሄ ነው ብለን ነው እያወራን ያለ ነው። ይሄ ንጹሕ የሆነው የእግዚአብሔር ቃል፣ ቅዱስ የሆነው የእግዚአብሔር ቃል መቀመጫው ልብ ከሆነ ያ ልብ ደግሞ ለዚህ ቃል የተመቸ መሆን አለበት።
ልባችን መስተካከል አለበት። ልባችን መጥራት አለበት። ኃላፊነት እግዚአብሔር ሰጥቶናል። አጥብቀህ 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 seriously ነው ልባችን ላይ focus ማድረግ ያለብን። ከፍተኛ ትኩረት ሊሰጠው የሚገባ ከየትኛውም ነገር በላይ ለልባችን ከፍተኛ ጥበቃ፣ ከፍተኛ ክትትል ያስፈልገዋል። ከብሔራዊ ደህንነት በላይ የልባችን ደህንነት መጠበቅ አለበት። መንግስታት ስለ national security፣ ስለ ብሔራዊ ደህንነት ብዙ ወጪ ያወጣሉ። ግን ይልቅ ትልቁ ግን ዋጋ ሊሰጠው የሚገባው ለሰው ልብ ነው። ልባችንን አጥብቀን ልንጠብቅ ይገባል። Every issues of life፣ የትኛውም የህይወታችን ጉዳይ ከየት ነው የሚወጣው? ከዚህ ነው የሚወጣው። Commence የሚያደርገው የሚነሳው ከልብ ነው እና በጣም serious ነው የልብ ጉዳይ። በእግዚአብሔር ዘንድ ዋና ነገር ነው የልብ ጉዳይ። በቃ ችግሩም የልብ ነው። በቃ ሲገባኝ አሁን አሁን እየገባኝ ሲመጣ ረጅም ዓመታት እግዚአብሔር ቤት ከቆየሁ በኋላ የገባኝ እውነት ምንድን ነው? ሰው ጋር ችግሩ የለው ልቡ ጋር እንደሆነ ገብቶኛል። እና እሱ ላይ እንስራ፣ እሱ ላይ እንስራ። እግዚአብሔር ሊቀይረን ይችላል። ክብር ለእርሱ ይሁን። ስለዚህ ሌላኛውን ደግሞ ልብ ሊያቆሽሽ የሚችል ሀሳብ ዛሬ እናያለን። እንግዲህ በልብ ዙሪያ ነው የምንነጋገረው እና ሁሉንም ነገር በዝርዝር እያንዳንዱን ነጥብ መንካት አንችልም። ጊዜም አይፈቅድልንም፣ እድሜም አይፈቅድልንም። ግን አንድ የእግዚአብሔር ሀሳብ ወደ እኛ ሲመጣ በዛ ብርሃን ደግሞ ሌሎቹንም address ማድረግ ይቻላል ማለት ነው። ሌሎቹንም address ማድረግ ይቻላል። ስለዚህ ሁለተኛው ልብን ሊያቆሽሽ የሚችል ሌላው ነገር ምንድን ነው? በዘዳግም ምዕራፍ 8 ቁጥር 13 ላይ ያለው ሀሳብ ነው እና ከምን መጠበቅ ከምን መጥራት እንዳለበት ይሄ ነገር እንዳይኖር መከላከል የሚገባንን ነጥብ እግዚአብሔር ቃል ያስተምረናል። ዘዳግም ስንት አልኩኝ? 8:13። የላምና የበግ መንጋ ከበዛልህ በኋላ ብርህና ወርቅህም ያለህም ሁሉ ከበዛልህ በኋላ ልብህ እንዳይጓደድ፣ ልብህ እንዳይጓደድ። አሁን focus ያለው የቱ ጋር ነው? ልብ ጋር ነው። ልብ ምን እንዳይሆን? እንዳይጓደድ። ምን ማለት ነው? እንዳይጓደድ ማለት lifted up እንዳይሆን፣ elevated እንዳይሆን፣ እንዳይንጠራራ፣ ልብህ እንዳይጓደድ፣ erected እንዳይሆን፣ ከፍ ከፍ እንዳይል ልብህ እያለ የእግዚአብሔር ቃል ይናገራል። ምን ከሞላልህ በኋላ? የላምህ የበግህ መንጋ ከበዛልህ በኋላ፣ ብርም ወርቅም ያለ ሁሉ ከበዛልህ በኋላ ልብህ እንዳይጓደድ። በጣም protect ልታደርጉ pride ነው። ከትዕቢት፣ ከኩራት፣ ከትምክት ልባችንን ልንጠብቅ ይገባል። ልባችንን ሊያበላሹ ከሚችሉ ትልልቅ ነገሮች መካከል አንዱ pride ነው። የሚገርመው ነገር ሰው ትዕቢት እንዳለው እንኳ ማወቅ አይችልም። የሚገርመኝ ነገር ለረጅም ዓመታት ያህል pride ኡን ሳያቅ ሰው ረጅም ዘመን በመንፈስ ቅዱስ ተሞልቶ እግዚአብሔር ቤት እየተመላለሰ deep inside ግን deep inside ትዕቢት ውስጡ ሊቆይ ይችላል። Unnoticed ሆኖ ሊከርም ይችላል። ከመንፈስ ቅዱስ አምልጦ፣ ከመጽሐፍ ቅዱስ አምልጦ፣ በዝማሬ በቄሱም በምንም ሳይነካ pride ውስጣችን deep inside ሊኖር ይችላል። ሊቀመጥ፣ ሊያድር፣ ሊከርም፣ ሊሰነብት ይችላል። ወንድሞች እናቶች፣ እንደምናስበው አይደለም። Pride ን ብንፈትሸው ምንም እንደሆነ ቀስ በቀስ ብንፈትሸው በጣም ነው የሚገርመው። በጣም ነው የሚገርመው። እግዚአብሔር ቤቱ ረጅም ዓመታት ያሳለፈ አንድ የእግዚአብሔር ሰው አንድ ጊዜ በጣም ከፍተኛ ችግር ደረሰበት እና እሱ ራሱ ነው የመሰከረው እና ከፍተኛ ችግር ደረሰበት። ከፍተኛ በዚህ በሰው መንገድ ሊፈታ የማይችል ከፍተኛ ሕመም ውስጥ ወደቀ እና ይህን ሰው ለመርዳት ሰዎች ገንዘብ ማሰባሰብ ይፈልጋሉ እና ያስቸገራቸው አንድ ትልቅ ነገር ነው። የሰውየው ባህሪ፣ አንድ አስቸጋሪ ባህሪ ያለው ምንድን ነው? እሱ አስቸጋሪ ባህሪ ማንንም ማስቸገር አልፈልግም፣ ከማንም ገንዘብ አልቀበልም የሚል ባህሪ ነው ያለው ሰውየው። ይሄ መጥፎ ባህሪ ነው። እኒህ ሰው ማስቸገር ለሰው በጣም ይሰጣል። የሚገርማችሁ ነገር ሌላ ሰው ይረዳል፣ ሌላ ሰው ይጠቅማል፣ ቤቱን ያስይዛል፣ ካርታውን አስይዞ ለቤተ ክርስቲያን ለእግዚአብሔር ስራ በጣም የሚደክም የሚለፋ ሰው ነው ይህ ሰው።
ግን ከሌሎች 5 ሳንቲም መውሰድ አይፈልግም። ከሌሎች ምንም ነገር መቀበል አይፈልግም። እና በጣም መልካም ነገር እንደሆነ ነው የሚታሰበው። እና ሰዎች ሊረዱት አስፈላጊ የሆነበት ጊዜ መጣ። ግን በምንም አይነት ሰውዬ ከሌላ ሰው ገንዘብ አይቀበልም። እና ረጅም ዘመን እግዚአብሔርን ያገለገለ ሰው፣ ረጅም ዘመን በእግዚአብሔር ቤት የኖረ ሰው፣ ብዙ ዋጋ የከፈለ ሰው፣ ከመንግስቱ ውጭ ሌላ አጀንዳ የሌለው ሰው፣ በታማኝነት 40ዎች ዓመታት ያሳለፈ ሰው ነው በእግዚአብሔር for decades። ቀላል ዘመን አይደለም። እና ይሄኛውንም ዘመን ያለፉትንም ዘመናት ያየ ሰው ነው። በ underground ኡም ዘመን የነበረ ሰው ነው። በመንፈስ ቅዱስ አማኝ ቤተ ክርስቲያን ውስጥ ፔንቴኮስታል በሆነ church ውስጥ ያለ ሰው ነው። እና ይሄ ችግር ነበረበትና እንዴት እንርዳ ይባባላሉ ሰዎች ተሰብስበው። እንዴት እንርዳው? እሱ እኮ እሺ አይልም፣ ብቻውን ደግሞ ሊወጣው የሚችለው ጉዳይ አይደለም። እንዴት እንርዳው እያሉ ይቸገራሉና እና እሱ ባለበት ነው፣ እሱ ራሱ ባለበት ምን ዋጋ አለው? እኛ እኮ ገንዘብ ልናሰባስብና at least አንድ ነገር ማድረግ እንፈልጋለን። እሱ ግን ከሰው ገንዘብ ከሰው እርዳታ ሊቀበል ፈቃደኛ አይደለም። ለሰው መስጠት ብቻ ነው የሚወደው። ዘመኑን ሁሉ ሲሰጥ ነው የኖረው፣ ሲቀበል አላየንም፣ ያስቸግራል ባህሪው ብሎ አንዱ ጓደኛው ፊት ለፊት ከአንድ ሰው ጋር ሲያወሩ ይነግረዋል። ሰውየው እኮ እዛ ተቀምጧል። እና ያኛው ሰው እንደዚህ አለ፣ ይሄ ነገር ምናልባት pride ይሆናል፣ ይሄ ነገር ምናልባት ትዕቢት ይሆን ልክ ሲል ባለቤቱ ባለጉዳዩ ነው የነገረኝ። ደነገጥኩ። ለካ ከእግዚአብሔር አልቀበልም የምለው ከሌላ እንትን አልልም የምለው ሌሎችን ላለማስቸገር ይመስላል፣ ግን it was pride። 30 ስንት ዓመት 40 ዓመት deal ያልተደረገ pride። እና ትልቅ ፕሮግራም አዘጋጅቶ እግዚአብሔር ያን pride ኡን ልክ ሲሰብረው therapy ያደረገና እግዚአብሔር ያንን pride ኡን መታው። አለቀሰ። አንድ ፕሮግራም ላይ አለቀሰ አለቀሰ። የመጀመሪያው አንተ በተናገርከው ቃል ነው እግዚአብሔር የነካኝ አለኝ። ሌላው ደግሞ አሁን የነገርኳችሁን ነገር ነው እግዚአብሔር በዛ ሰው በኩል ነካኝ። ለካ ውስጤ pride ነበረ ማልቀበለው፣ ለካ ሰው ላለማስቸገር በሚል ሽፋን ግን pride ነበረ። እናንተ ረቂቅ ነው pride፣ በጣም አደገኛ ነው pride። ያን ያህል መክረም ይችላል ወይ? ያን ያህል ዘመን ይጓዛል? አዎ ተሸክመነው ልንኖር እንችላለን። ስለዚህ ይህን pride ከውስጥ ለማስወጣት እግዚአብሔር እንዲህ አይነት ችግር ማምጣት ነበረበት ማለት ነው። እንዲህ አይነት ችግር በቀላሉ ሰምቶ ምላሽ መስጠትና ራስን በትህትና መሙላት ሲገባ ነገሮችን ባለመፈተሽ ተሸክመናቸው የምንሄዳቸው ትዕቢቶች አሉ፣ ኩራቶች አሉ፣ መንጠራራቶች አሉ ውስጣችን። Pride በጣም ከባድ ከባድ ችግር ነው። በጣም ከባድ ችግር ነው። በብዙ የእግዚአብሔር ቤተሰቦች በተለይ ብዙ ኢትዮጵያኖች ውስጥ የሚታየው ነገር የልብ መጓደድ ነው። እንደ በባዶ ሜዳም እኳ ልባችን በቃ ድፍን ነው የኛ እና እሱ ልብ የተበላሸ ልብ ነው። እሱ ልብ ለመንፈሳዊ እድገት እንቅፋት የሆነ ልብ ነው። በመንፈሳዊ ሕይወታቸው ትዕቢት ያለባቸው ሰዎች፣ ልባቸው የሚጓደድ ሰዎች አያድጉም። ምክንያቱም መጽሐፍ ቅዱስ እንደሚናገረው እግዚአብሔር ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ይቃወማል ስለሚል ትዕቢተኞችን ልባቸው ከፍ ከፍ የሚሉ ሰዎች አሉታዊ በሆነ መልኩ ነው የልብ ከፍ ከፍ ማለት። በሁለት መንገድ ልብ ከፍ ከፍ ሊል ይችላል። አንደኛው አሉታዊ በሆነ መንገድ የልብ ከፍ ከፍ ሊል ይችላል። ይሄ አሁን ልባችሁ አይጓደድ የተባለበት አይነቱ። አዎንታዊ በሆኑ መንገድ ደግሞ እግዚአብሔር ራሱ የሰው ልብ ከፍ ከፍ ያደርጋል። አሜን ነው። በእግዚአብሔር ዘንድ የማንም ልብ ሰው ልብ እንዲወድቅ አይፈለግም። እየሰማችሁ ነው። የማናችንም ልብ እንዲወድቅ ልባችሁ አይውደቅ አይደለም የሚለው፣ ልባችሁ ሳይታክቱም እንዲጸልዩ ዘወትር ይህን ምሳሌ ነገራቸው። ምን እንዳይሆን? ልባቸው እንዳይወድቅ። ልብ ሲወድቅ አደገኛ ነው። ልብ እንዲወድቅ የእግዚአብሔር ፍላጎት አይደለም። ልብ ዝቅ ዝቅ እንዲል እግዚአብሔር ፍላጎት አይደለም። ልብን ሊያነሳ እግዚአብሔር ይፈልጋል። ልብን ከፍ ከፍ ሊያደርግ እግዚአብሔር ይፈልጋል።
አይተናል። በእግዚአብሔር ቤት ውስጥ ልባችንን እግዚአብሔር ከፍ ከፍ ሲያደርገው፣ እግዚአብሔር ልባችንን ከከበበን ነገር፣ ከጠላቶቻችን ላይ ከፍ ከፍ ያደርገዋል። ለምሳሌ ዳዊት አሁን በዙሪያዬ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በማን ላይ? በጠላቶቼ ላይ እግዚአብሔር uplift አደረገኝ። እግዚአብሔር lifted up አደረገኝ። ልቤን ከፍ ከፍ አደረገው። በዙሪያው በጠላት ተከቦ፣ በችግር ተከቦ ባለበት ሰዓት ዳዊት እግዚአብሔር ልቡን ሲያበረታ የተለማመደ ሰው ነው። ዳዊትም ልቡን በእግዚአብሔር አበረታ ይላል። አበረታ። እግዚአብሔር ልብ ያበረታል። አሜን። ልባችን እንዲበረታ የእግዚአብሔር ፍላጎት ነው። ግን እግዚአብሔር አሉታዊ በሆነ መንገዱ pride ውስጥ እንዲገባ ግን ልብ እንዲበረታ አይፈልግም። በጠላቶቻችን ላይ ልባችንን ያበረታል። በራሱ ላይ ግን ልባችንን አያበረታም። አደጋው እዛ ጋር ነው። አደጋው ነው። አሉታዊ በሆነ መንገድ የልብ መበርታት ጉዳት አለው፣ ውድቀት አለው፣ ጥፋት አለው። ውድቀትን ሊያስከትል ይችላል በሕይወታችን ውስጥ። እና ይሄን ልብ ተገቢውን proper የሆነውን ማንነት ይዞ እንዲቀጥል፣ ጤናማ የሆነውን ማንነት ይዞ እንዲቀጥል፣ እግዚአብሔር ሊሰራበት በሚችል መንገድ ልባችን እንዲከርም እንዲሰነብት በእግዚአብሔር ፊት ልንተጋ ይገባል። ሐዋርያ ጳውሎስ በሐዋርያት ሥራ ምዕራፍ 24 ቁጥር 16 ላይ በሰውና በእግዚአብሔር ፊት ነውር የሌላት ሕሊና ትኖረኝ ዘንድ እተጋለሁ ሲል ትመለከታላችሁ። ነውር የሌላት ምን ሕሊና ትኖረኝ ዘንድ ዘወትር ይላል። እስኪ ዘወትር በሉ። ዘወትር ማለት ሁል ጊዜ ማለት ነው። ለአንድ ወቅት በአንድ ሰሞን ምን አርመን አስተካክለን ነው የምንጨርሰው ጉዳይ ሳይሆን day to day ፈተናዎች አሉ። Temptation ኑ day to day ነው። የልብ መንጠራራት ፈተና፣ የልብ መቆሸሽ ፈተና፣ የልብ መበላሸት ፈተና በየዕለቱ ስለሚሆን፣ በየዕለቱ በሚያጋጥሙ ሁኔታዎች ስለሆነ ዘወትር በሰውም በእግዚአብሔርም ፊት ምን ይሁን ነውር የሌላት ሕሊና እንድትኖረኝ እተጋለሁ። ሕሊና ነው የሚለው፣ ልብ አይደለም እኮ የሚለው ልትሉ ትችላላችሁ። ጥሩ ጥያቄ ነው። ሕሊና የሚባለው ነገር ግንኙነቱ ከልብ ጋር ብቻ ነው። ግልጽ ነው ቋንቋዬ። በእግዚአብሔር ቃል ውስጥ ሕሊና ከልብ ጋር የተገናኘ ጉዳይ ነው። ሌላ conscious የሆነ part፣ ሌላ sensitive የሆነ part፣ ሌላ discern የሚያደርግ፣ judge የሚያደርግ፣ የሚፈርድ፣ የሚዳኝ አካል ብልት የለም። ሕሊና ያለው ልብ ውስጥ ነው። አንዱ የልብ ስራ ሕሊና ነው። እየሰማችሁ ነው። ሕሊና ከልብ ጋር የተያያዘ ነው። የአንድ ሳንቲም ሁለት ገጽታዎች ናቸው። ለምሳሌ በአንደኛ ዮሐንስ ምዕራፍ 3 ቁጥር 20 እስከ 21 ባለው ክፍል ላይ ልባችንስ ባይፈርድብን፣ ምናችን ባይፈርድብን፣ ልባችን ማን ነው የሚፈርደው ማለት ነው? ልባችን በማን ላይ ይፈርዳል? በእኛው ላይ። አጠፍተሃል ይላል፣ ልክ አይደለህም ይላል፣ ተሳስተሃል ይላል፣ ይፈርዳል ማለት ነው። ስለዚህ የህሊና ስራ የሚሰራው ማን ነው? ልብ ነው። ስለዚህ ያ ልብ እንዳይቆሽሽ፣ ያ ልብ እንዳይበላሽ፣ ያ ልብ እንዲጠራ ይሄንን ለማድረግ እታገላለሁ፣ እጋደላለሁ። ገድል ይጠይቃል፣ መጋደል ይጠይቃል ያንን ልብ ለመጠበቅ። ይሄ personally ሁላችን በየዕለት ግንኙነታችን ልባችን ከፍ ከፍ እንዳይል፣ አጓጉል የሆነ የልብ መንጠራራት እንዳይመጣ ሁል ጊዜ ራሳችንን protect ልናደርግ ይገባል። ሰውን በሚያመሰግኑ ሰዎች አፍ ይፈተናል ይላል መጽሐፍ ቅዱስ። ሰው ዝም ብሎ ጎሽ ጎሽ ስለን ሲያደንቀን ይሄ የልብ መጓደድ ፈተና ውስጥ ልንወድቅ እንችላለን። ምክንያቱም የሚያመሰግኑ ሰዎች ፈተና ውስጥ ይከቱናል። I'm somebody ብለን እንድናስብ፣ እንድንንጠራራ፣ ከልክ ያለፈ መንጠራራት ውስጥ እንድንገባ ሊያደርጉን ይችላል። በጣም መጠንቀቅ ያስፈልጋል። በጣም መጠንቀቅ ያስፈልጋል። በጣም መጠንቀቅ ያስፈልጋል። ልጄ አንድ ጊዜ ደወለና እንደዚህ አለኝ እና እህቴ ደወለችና አለኝ፣ እህቴ ደወለችና በሆነ ነገር የሆነ ነገር ስላደረግኩኝ በጣም አመሰገነች። አንተ እኮ ትልቅ ሰው ነህ፣ አንተ ትልቅ ነገር ነው ያደረግከው ስትለኝ በኢየሱስ ስም አልኳት አለ። ለምን በኢየሱስ ስም አልካት አልኩት። እንዴ ልቤ ስንት አንጠራራው እኮ ነው አለኝ።
እኔ መስያታለሁ ያደረግኩ እግዚአብሔር ነው በእኔ ያደረገው። እስቲ እግዚአብሔር ከእኔ ሕይወት ይውጣና መልካም ነገር ይገኝብኝ አለኝ። What? አንዳንድ ጊዜ ልጆቹ ምንም አያውቁም አልያዙም ብለን ተስፋ እንቆርጣለን። ለካ እግዚአብሔር ውስጣቸውን ሰርቷል። ክብር ለእግዚአብሔር ይሁን። በጣም ነው የደነገጠው። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። እግዚአብሔርን እየመሰል ለመኖር በምናደርገው ጥረት ሁሉ ከሚደርሱብን ስደቶች፣ መከራዎች መካከል አንዱ የልብ መጓደድ ነው። ራሱን የቻለ ፈተና ነው። የልብ መጓደድ ፈተና ነው፣ ይፈትናል። ዝም መባልም አንወድም። ስንመሰገንም ችግር ነው። ስንመሰገንም ችግር እኮ ነው። ጎሽ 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 ባሉን ጊዜ ደስ ይለናል አይደል? ደስ ይለናል። ግን ልባችን እንዳይጓደድ መጠንቀቅ በጣም አስፈላጊ ነው። ስለዚህ ነው ልብ ሊቆሽሽ ከሚችልባቸው ነገሮች መካከል አንዱ የልብ መጓደድ እንደሆነ የእግዚአብሔር ቃል በዚህ በዘዳግም ምዕራፍ 8 ቁጥር 13 ላይ ይነግረናል። መጓደድ ማለት የእንግሊዝኛው lifted up ይላል። ቅድም እንደነገርኳችሁ elevated መሆን ማለት ነው። Erected መሆን ማለት ነው። ልብ ሲጓደድ ተንጠራራ፣ ኩራት ውስጥ ይገባል። ኩራት ውስጥ ይገባል እና የልብ መጓደድ ሊገለጥባቸው የሚችልባቸው ብዙ ምክንያቶች አሉ። ብዙ ምክንያቶች አሉ። ይሄ አሉታዊ የሆነ የልብ መጓደድ ነው እያልኳቸው አሉ። አዎንታዊ የሆነ የልብ መጓደድ በእግዚአብሔር ዘንድ ምን የሆነ ነው? የተፈቀደ ነው። ማን ነው እሱ ራሱ ልባችንን ከፍ ከፍ የሚያደርገው? ራሱ እግዚአብሔር ነው። እሱ አልተከለከለም። በእግዚአብሔር ላይ ልባችን መጓደድ፣ በእግዚአብሔር ልባችን ከፍ ከፍ ማለት የተከለከለ አይደለም። መጽሐፍ ቅዱስ የሚፈቅደው አይነት የልብ መጓደድ ነው። አዎንታዊ የሆነ የልብ መጓደድ ነው። በአንደኛ ዜና ምዕራፍ 16 ቁጥር 10 ላይ በቅዱስ ስሙ ተጓደዱ ይላል። በቅዱስ ስሙ ምን አድርጉ? ተጓደዱ። ኩሩ ማለት አይደለም። የሚመካ በእግዚአብሔር ይመካ ነው የሚለው። የሚመካ በእግዚአብሔር ይመካ። አልተከለከለም። እሱ በራስ መመካት ተከልክሏል። በሀብት መመካት ተከልክሏል። በእግዚአብሔር መመካት ያልተከለከለ ትምክት ነው። በቅዱስ ስሙ መጓደድ፣ በእግዚአብሔር መኩራት፣ በእግዚአብሔር መተማመን። Be sure ግን በእርግጥ በእግዚአብሔር ላይ ነው እየተኩራራን ያለ ነው የሚለውን ነገር መፈተሹ ጥሩ ነው። ምናልባት ልባችን ሾልካ እሷ የእግዚአብሔር አስመስላ ሁሉ rejoice ልታደርግ ትችላለች። ገብቷችኋል ቋንቋ? ስለዚህ ዳዊት ሲናገር በቅዱስ ስሙ በመዝሙር 105 ቁጥር 3 ላይ ተመሳሳይ ሀሳብ ነው ያለው። 105 ቁጥር 3 ላይ በቅዱስ ስሙ ተጓደዱ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። በሌላ ስፍራ ላይ ደግሞ የእግዚአብሔር ቃል ሲናገር በስምህ ቀኑን ሁሉ ደስ ይላቸዋል፣ በጽድቅህም ከፍ ከፍ ይላሉ። ይሄ ከፍ ከፍ ይላሉ የሚለው የመሬት ስበትን ለቀው ወደ ላይ ይሄዳሉ ማለት አይደለም። በልባቸው ነው ከፍ ከፍ የሚሉት። አሜን ነው። ስለዚህ ይሄ ከፍ ከፍ ማለት ከመሬት ተነስተው ወደ ሰማይ ከፍ ከፍ እንዳለው ኢየሱስ እንደወጣ አይነት ይወጣሉ ሳይሆን ልብ ነው ከፍ ከፍ የሚለው። በምን ቀኑን ሁሉ ደስ ይላቸው፣ በጽድቅህም። በማን ጽድቅ? በእግዚአብሔር ጽድቅ ከፍ ከፍ ማለት ይፈቀዳል። አሜን። በእግዚአብሔር ስም ደስ መሰኘት መጓደድ ይፈቀዳል እያልኳችሁ ነው። ክብር ለእግዚአብሔር። ስለዚህ እግዚአብሔር ልባችን ከፍ ከፍ እንዲል ይፈልጋል። ግን በእርሱ ጽድቅ፣ በእሱ ስም፣ እሱ በሚሰራው ነገር፣ እሱ ለእኛ ባደረገው ነገር፣ እሱ ላይ የተደገፈ እንዲሆን እግዚአብሔር ይፈልጋል። ብዙ የእግዚአብሔር ሰዎች ይሄ አይነት የልብ ከፍ ከፍ ማለት የልብ መጓደድ ልምምድ ውስጥ እንዳሳለፉ መጽሐፍ ቅዱሳችን ያሳያል። Elevate ሲሆን ልባቸው ለምሳሌ አንደኛ ሳሙኤል ምዕራፍ 2 ቁጥር 1 ላይ ሐና እንመለከታለን። ልቧ በእግዚአብሔር ከፍ ከፍ ሲል አንደኛ ሳሙኤል ስንት አልኩኝ? ምዕራፍ 2 ቁጥር 1። አንደኛ ሳሙኤል ምዕራፍ 2 ቁጥር 1።
ክፍሉን ብናወጣና ብናነብ ደስ ይለኛል። በጣም ትልቅ መልእክት ያለበት የእግዚአብሔር ቃል ስለሆነ። ሐናም ስትጸልይ እንዲህ አለች ይላል፣ ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ። አያችሁ፣ ከፍ ከፍ አለ። ምኔ ቀንድ አላት እንደ ሐና ቀንድ አላት ወይ? ቀንድ ያለው ሰው አለ? ስለዚህ ቀንዴ ከፍ ከፍ አለ ማለት strength ኤ፣ ኃይሌ፣ ጉልበቴ ማለት ነው። ምክንያቱም ያን ከብቶች ቀንድ ለምንድን ነው ራሳቸውን ከሌላው ለመከላከል በምናቸው ነው የሚጠቀሙት? በቀንዳቸው ነው። ቀንዴ ስትል ቀንድ አይደለም ያላት፣ ግን ኃይሌ፣ ጉልበቴ፣ strength ኤ፣ ብርታት አገኘሁ ማለት ነው። ማን ነው ይሄን ያደረገው? እግዚአብሔር ነው። ቀንዴ በእግዚአብሔር ከፍ ከፍ lifted up ሆነ፣ elevated ሆነ። ክብር ለእግዚአብሔር ይሁን። አያችሁ የእግዚአብሔር ሰዎች ልባቸውን እግዚአብሔር ከፍ ከፍ ሲያደርግ እንመለከታለን። ክብር ለእርሱ ይሁን። ክብር ለእግዚአብሔር ይሁን። ልጅ ባለመውለዷ ምክንያት በመካንነቷ ምክንያት ልቧ ወድቆ የነበረበት ጊዜ እንደነበረ እናስታውሳለን ሁላችንም። ልቧ ወድቆ ነበር፣ በቃ ዝቅ ዝቅ ብሎ ነበር ማለት አይደል? አሁን ግን ምን ሆነ? እግዚአብሔር ሲያስባት፣ እግዚአብሔር ሲጎበኛት ከፍ ከፍ አለ። ክብር ለእርሱ ይሁን። ልብን ከፍ ከፍ ያደርጋል እግዚአብሔር። የልብ መውደቅን እግዚአብሔር አይፈልግም። ለምሳሌ ዳዊት በመዝሙር 27 ቁጥር 6 ላይ አሁን በዙሪያዬ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ፣ በድንኳኑም የእልልታ መስዋዕት ሰዋው፣ ለእግዚአብሔር እቀኛለሁ እዘምርለታለሁም ይላል። ራሴን ከፍ ከፍ አደረገ። ራሴን የሚለው ልቡን ነው። ማንነቱ ያለው የሰው ማንነቱ ልቡ ውስጥ ስላለ፣ ግን እግዚአብሔር አሉታዊ የሆነውን ከእግዚአብሔር ይልቅ እግዚአብሔር ባደረገው ነገር ላይ ተደግፈን የምናደርገውን የልብ ከፍ ከፍ ማለት አደጋ ይቃወማል ይቃወማል። የጢሮስን ንጉሥ ማንሳት እንችላለን። የእግዚአብሔር ቃል በሕዝቅኤል 28 ቁጥር 2 ላይ እንደዚህ ይላል። ይሄኛው አደገኛ የሆነው የልብ ከፍ ከፍ ማለት ነው። ሕዝቅኤል ስንት አልኩኝ? የሰው ልጅ ሆይ ይላል። ማንን ነው የሚናገረው? የሰው ልጅ ነው የሚናገረው። የጢሮስን ገዢ እንዲህ በለው ይላል። የሰው ልጅ የተባለው ሕዝቅኤል ነው። ለማን ነው መልእክት ንገር የሚባለው? የጢሮስ ንጉስ። እስቲ የጢሮስ ንጉስ በሉ፣ የጢሮስ ገዢ በሉ። Okay፣ እንዲህ በለው፣ ጌታ እግዚአብሔር እንዲህ ይላል፣ ልብህ ኮርቷል። ልብህ ምን ሆኗል? ኮርቷል። ምን ሆኗል? ከፍ ከፍ ብሏል። Lifted up ሆኗል። ጤናማ ነው ይሄ ከፍ ከፍ ማለት? በደንብ እንየው። ልብህ ኮርቷል። አንተ እኔ አምላክ ነኝ፣ በእግዚአብሔር ወንበር በባህር መካከል ተቀምጫለሁ ብለሃል። ነገር ግን ልብህን እንደ እግዚአብሔር ልብ ብታደርግም አንተ ሰው ነህ እንጂ አምላክ አይደለም። ስለዚህ አሉታዊ የሆነ የልብ ከፍ ከፍ ማለትን ያሳያል። ተገቢ ያልሆነ የልብ ከፍ ከፍ ማለትን ያሳያል። ኩራት፣ ልብ ኮርቷል ይለዋል። ይሄ የልብ መንጠራራት አደገኛ እንደሆነ መጽሐፍ ቅዱሳችን ይነግረናል። ልብ ኮርቷል። ይህን የልብ ኩራት የሚያመጣው ሀብት ሊሆን ይችላል። ገንዘብ፣ ሀብት፣ ንብረት፣ achievements፣ success፣ ስኬት፣ ቁመትም ጭምር ልብን ሊያንጠራራ ይችላል። ሕዝቅኤል 31 ላይ ሄዳችሁ አንብቡ። በቁመቱ ኮርቷል ይላል። ይኮራል ማለት ነው። በቁመትም ይኮራል፣ በመልክ ይኮራል። አይኮራም? መልኬ ውሎ ይግባ የሚሉ ሰዎች አሉ። ልክ ገንዘቤ ውሎ ይግባ እንደሚባለው ሁሉ በልብ መንኩራራት፣ በጸጋ ስጦታ ሁሉ መኩራራት ይኖራል። በአገልግሎት እግዚአብሔር በሰጠን ጸጋ ሁሉ መኩራራት ይኖራል። በመንፈሳዊ ልምምዶቻችን ሁሉ ልንኮራ፣ ልንንጠራራ፣ ልባችን ሊጓደድ ይችላል። Self righteousness ልብን ሊያንጠራራው ይችላል። እንደዚህ ሰው ስላላደረከኝ፣ አመንዝራ ስላላደረከኝ አላለም መጽሐፍ ቅዱስ? በሉቃስ ላይ ይናገራል። እንደዚህ ሰው ስላላደረገኝ፣ አስራት በማውጣቱ ሰው ልቡ ሊኩራራ ይችላል። ለልብ መኩራራት፣ ለልብ መነሳሳት፣ ለልብ መጓደድ ብዙ ሰበቦች፣ ብዙ ምክንያቶች ይኖራሉ። ምዕራፍ 28 ቁጥር 5ም ላይ ሄዳችሁ ስትመለከቱ በታላቅ ጥበብህና በንግድህ ብልጥግናን አብዝተሃል፣ በብልጥግናህም ልብህ ኮርቷል። በምንም? በብልጥግና ልብህ ምን ሆኗል? ኮርቷል። በሀብት ሊኮራል ማለት አይደል? ሀብት ልብ ያኩራራል። ብልጽግና አደጋው አንዱ የልብ መኩራራትን፣ የልብ መጓደድን ያስከትላል። አደገኛ የሆነ የልብ መጓደድን ያስከትላል። ለሐዋርያው ጳውሎስ ለጢሞቴዎስ ሲናገረው እንደዚህ አለ። በአሁኑ ዘመን ባለጠጎች የሆኑ፣ ምን የሆኑ? ባለጠጎች የሆኑ የትዕቢትን ነገር እንዳያስቡ። የምንን ነገር? ባለጠጎች የትዕቢትን ነገር እንዳያስቡ ይላል። ስለዚህ ሀብት ምን ሊያመጣ ይችላል? ትዕቢት ሊያመጣ ይችላል። የትዕቢትን ነገር እንዳያስቡ፣ በሚያልፍ ባለጠግነት ተስፋ እንዳያደርጉ። አያችሁ፣ በሚያልፍ ባለጠግነት ሰው ተስፋ ሊያደርግ ይችላል። ልብ ከፍ ከፍ ማለቱ ጥሩ ነው፣ ግን በምን ማን ከፍ ከፍ አደረገው፣ ምን ከፍ ከፍ አደረገው ብሎ መጠየቅ ጥሩ ነው። ማን ነው ከፍ ከፍ ያደረገው? እግዚአብሔር ከፍ ከፍ አድርጎት ይሆን? የእኛ የራሳችንን ጽድቅ በመቁጠር ከፍ ከፍ ብሎ ይሆን? ሀብት፣ ብልጽግና፣ ስኬታችን ኩራት አምጥቶ ሊሆን ይችል ይሆን? ሰው ከበላና ከጠጣ በኋላ፣ መልካም ቤት ሰርቶ ከተቀመጠ በኋላ፣ የላምና የበግ መንጋ ከበዛለት በኋላ፣ ብርና ወርቅ ከበዛለት በኋላ፣ account ውስጥ ብዙ ገንዘብ ካስቀመጠ በኋላ፣ ንብረት ቤት ካደራጀ በኋላ ልቡ ሊኩራራ ይችላል። እግዚአብሔር ልባችሁ እንዳይጓደድ ይላል። ሲመቻችልን አደገኛ ነው። ሲደላደል ነገር ዓለሙ መልክ መልክ ሲይዝልን ነገራችን በጣም ችግር ነው። Why ለምንድን ነው ሰዎቹ እግዚአብሔር ቤት ለጸሎት የማይመጡት? Graduate አድርገዋላ፣ አገኟ። ምን ያደርጋል መጸለይ? ምን ያደርጋል? ተሯሩጦ ሰርቶ መኖር ስለሚችሉ። የሚገርም ነው፣ የሚገርም ነው። ለምንድን ነው የማይጸልዩት? ለምንድን ነው የቤተ ክርስቲያን የማይመጡት ሰዎች? የልብ ችግር ነው ወንድሞችና እህቶች፣ ሌላ እንዳይመስላችሁ፣ ሌላ እንዳይመስላችሁ። ልብ ጋር ችግር ስላለ they don't need him anymore። በቃ ምን ያደርጋል እግዚአብሔር? አሁን ምን መጸለይስ ምን ያስፈልጋል? በተለይ አሜሪካ ከሆንክ ምን መጸለይ ያስፈልጋል? ተሯሩጠህ መስራት ትችላለህ። አደገኛ ነው፣ አደገኛ ነው፣ በጣም አደገኛ ነው። የትም አንደርሳትም። በመንፈሳዊ ሕይወታችን ልባችን ካልተስተካከለ በስተቀር አናድጋትም። እግዚአብሔር ለትሑታን ብቻ ነው ጸጋን የሚሰጠው። አልችልም ለሚሉ፣ አላውቅም ለሚሉ፣ አንተ ነህ ለሚሉ እሱን የሚያስቀድሙ ሰዎች ብቻ ናቸው። ትሑታን ስንል ስላችሁ ደካማ የሆኑ ማለት አይደለም። Weak የሆኑ ሳይሆን meek የሆኑትን ሰዎች ነው። Meekness is not weakness። ነገር ሲሰምር ልብ ሊንጓደድ ይችላል። እግዚአብሔርን ይረሳል። ውጤቱ ምንድን ነው? እግዚአብሔርን መርሳት ነው። ሰው በእግዚአብሔር ከፍ ከፍ ሲል፣ በእግዚአብሔር ከፍ ከፍ ሊል ሲገባው እግዚአብሔር በእሱ በሕይወት ውስጥ ባደረገው ነገር ከፍ ከፍ ይላል ልቡ። እየሰማችሁ ነው። እግዚአብሔር ነው ልባችንን ከፍ ከፍ ሊያደርግ የሚገባው እንጂ እግዚአብሔር የሰጠን ነገር ልባችንን ከፍ ከፍ ሊያደርገው አይገባም። ምን ያህል እንደገባችሁ አላውቅም። ጉልበት የሰጠን ሀብት ለማከማቸት፣ ሰርቶ ለመብላት፣ ተምሮ ለመመረቅ፣ አስቦ ለመስራት፣ ፈተናውን ለማለፍ፣ ትምህርት ቤት ገብቶ ለመማር እውቀት፣ አቅም፣ ጉልበት የሰጠ ማን ነው? እግዚአብሔር ነው። እና ያ እግዚአብሔር የሰጠን ነገር ነው ልባችንን ከፍ ከፍ ማድረግ ያለበት ወይስ ራሱ እግዚአብሔር ነው? ራሱ እግዚአብሔር ነው መሆን ያለበት። ልክ ልብ ከእግዚአብሔር በእግዚአብሔር ሳይሆን በሆነ ባለው ነገር ከፍ ከፍ ሲል immediate effect ኡን ልንገራችሁ፣ እግዚአብሔርን ይረሳል። ስለዚህ እግዚአብሔርን መርሳትና ትዕቢት በጣም የተያያዙ ነገሮች ናቸው። በደንብ ያዙልኝ። አሁን እግዚአብሔርን መርሳትና ትዕቢት ሁል ጊዜ የተያያዙ ነገሮች ናቸው። እግዚአብሔር የሚረሱ ሰዎች ናቸው የሚታበዩት። ትዕቢት ማለት በእግዚአብሔር ፈንታ መሆን ማለት ነው።
ያነበብኩላችሁ የመጽሐፍ ቅዱስ ክፍል ዘዳግም 8 ከ13 ጀምራችሁ ስትመለከቱ እንዲህ ልብህ እንዳይጓደድ እንዳይጓደድ ካለ በኋላ አምላክህን እግዚአብሔርን እንዳትረሳ ይላል። የተገናኙ ነገሮች ናቸው። ሰው እግዚአብሔር ከሰው ሕይወት ውስጥ out of scene፣ scene ስላችሁ ኃጢአት አይደለም፣ SCENE ነው። Out of picture ሲሆን፣ out of የሰው አእምሮ ሲሆን፣ እግዚአብሔር ከሰው አእምሮ ውጭ እግዚአብሔር ሲረሳ፣ እግዚአብሔር ችላ ሲባል፣ እግዚአብሔር ወደ ጎን ሲደረግ ቦታውን የሚቆጣጠረው ትዕቢት ነው። እግዚአብሔርን እያሰበ ሰው ሊታበይ አይችልም። እየሰማችሁ ነው። እግዚአብሔር ከ picture ሲወጣ፣ እግዚአብሔር ከእይታችን ሲወጣ፣ እግዚአብሔር ከውስጣችን ሲጠፋ፣ እግዚአብሔር መታሰብ ሲቀር ያን ጊዜ ልባችን ቦታውን ምን ይዘዋል? ትዕቢት የሚባለው ልምምድ ቦታውን ሲተካ ታገኙታላችሁ። እግዚአብሔርን እያሰበ ሰው ትዕቢት አያስብ አያውቅም። ምክንያቱም የእግዚአብሔር ማንነቱ ልባችን እንዲንጠራራ አይደለም የሚያደርገው፣ እንድናመልከው ነው የሚያደርገን፣ እንድንሰግድለት ነው የሚያደርገን፣ እንድንገዛለት ነው የሚያደርገን። እግዚአብሔር ልባችንን ከፍ ከፍ ሲያደርግ፣ እግዚአብሔር ልባችንን ሲያነሳ ውጤቱ አምልኮ ነው። አሁን በዙሪያዬ መቼ አሁን በዙሪያዬ ባሉ በጠላቶቼ ላይ እግዚአብሔር ምን አደረገኝ? ከፍ ከፍ አደረገኝ። ከዛስ እኔም በድንኳኑ የእልልታ መስዋዕት ሰዋሁ አለ። አያችሁ፣ እግዚአብሔር ልብ ከፍ ከፍ ሲያደርግ immediately ወዴት ነው? Worship ነው የምታደርጉት። Recognition ነው የምትሰጡት ለእግዚአብሔር። እውቅና መስጠት ማለት ነው ማምለክ እግዚአብሔርን። እስቲ ማምለክ በሉ፣ ለእግዚአብሔር እውቅና መስጠት ነው በሉ። አንተነ ማለት ነው። Worship እኮ ነው። እጁን አየን። እጁን ስናይ አምልኮ ይቀጥላል። ከፍ ከፍ ሲያደርገን አንንጠራራም፣ በሱ ላይ እንሰግዳለን እንጂ፣ እንንበረከካለን እንጂ፣ እናመልካለን እንጂ፣ ይብሱን እንፈልገዋለን እንጂ። አያችሁ፣ out of scene ሲሆን፣ out of picture ሲሆን፣ እግዚአብሔር ሲረሳ ሰው ማምለክ ያቆማል። ሰው ትዕቢት ውስጥ ይገባል። ስለዚህ ትዕቢት እግዚአብሔርን ከመርሳት ጋር በጣም ተያይዞ ነው የሚታየው። እግዚአብሔርን ከመርሳት ጋር በጣም የተያያዘ ነው። በጣም የተያያዘ ነው። እግዚአብሔር ወደ ጎን ስናደርግ፣ ከታሪክ ውጭ ስናደርገው፣ እግዚአብሔርን idle አንተውም እኮ እግዚአብሔር የለም ላንል እንችላለን፣ ግን እግዚአብሔርን እንወዝፈዋለን። ደግሞ በቃ idle እናደርገዋለን። ቁጭ በል አለ እሱ አለ፣ ግን ምንም እኛ ታሪክ ውስጥ ቦታ የለውም እንደማለት እኮ ነው። እንደዚህ አይነት possibility አለ። በመጨረሻው ዘመን ኢየሩሳሌምን በመብራት እመረምራታለሁ። ከዛስ እግዚአብሔር መልካም አያደርግም፣ እግዚአብሔር ክፉም አያደርግም የሚሉትን እቀጣለሁ። ማንን ነው የሚቀጣው? እግዚአብሔር ምንም አያደርግም፣ መልካም አያደርግም የሚሉትን ምን አደርጋለሁ? እቀጣለሁ። ክፉም አያደርግም የሚሉትንስ ምን አደርጋለሁ? እንዴ እግዚአብሔር ክፉ አያደርግም ያሉት ለምን ይቀጣሉ? ክፉ አያደርግም ነው እኮ ያሉት። እግዚአብሔር መልካም አያደርግም ያሉት ይቀጡ። ምክንያቱም መልካም ያደርጋላ። አሜን ነው። ግን እግዚአብሔር እነማንን ጨምሬ ነው የምቀጣው? መልካም አያደርግም ክፉም አያደርግም የሚሉትን አንድ ላይ ጨምሬ እቀጣለሁ። ምን ማለት ነው? አያችሁ፣ በዛን ዘመን የነበሩ ሰዎች እግዚአብሔር መልካም አያደርግም ይሉ ነበሩ። ነቢዩ መልእክቱን የሚነግራቸው ሰዎች እግዚአብሔር መልካም አያደርግም፣ ማን ነው የሚያደርገው? እኛ ነን አሉ። ስለዚህ አያስፈልገንም ማለት አይደል? Okay፣ እግዚአብሔር ክፉም አያደርግም፣ ማን ነው? እኛ ነን። እሺ፣ ከመልካምም ከለከሉት፣ ከክፉም ከለከሉት። እግዚአብሔር ምን አደረጉት ማለት ነው? በቃ በአየር ላይ አስቀመጡት እኮ። ታሪክ የሚያሳጡኝን እቀጣለሁ ማለት ነው። እግዚአብሔር በመልካም ውስጥም ባለ ታሪክ ነው። እግዚአብሔር በክፉም ውስጥ ባለ ታሪክ ነው። አያችሁ፣ out of scene ያልኳችሁ እሱ ነው። እግዚአብሔር ከሰው እይታ ሲጠፋ፣ እግዚአብሔር ሳይታሰብ ሲቀር፣ እግዚአብሔር ከሰው ውስጥ ገለል ሲደረግ pride ቦታውን ይይዛል። የልብ መጓደድ ቦታውን ይይዛል። እግዚአብሔር ሲረሳ ትዕቢት ቦታውን ይይዛል። ትዕቢት ቦታውን ይይዛል። አደገኛ ነው። ልባችሁ እንዳይጓደድ ሐናም እኮ ስትጸልይ እንደዚህ ነው ያለችው። ቀንዴ በእግዚአብሔር ከፍ ከፍ አለ አለችና ተው አትታበዩ አለችና በኩራትም አትናገሩ፣ ልባችሁ ምን አይሁን አይጓደድ ማለት አይደል? Okay፣ ተው አትታበዩ በኩራትም አትናገሩ አለችና እግዚአብሔር አዋቂ ነውና እግዚአብሔር ስራውን የሚመዝን ነውና አለች። ይሄ እውቀት በጎደለበት ቦታ ትዕቢትና ኩራት የሚመጣው ማለት ነው። እግዚአብሔር አዋቂ እንደሆነ የሚያቅ ልብ አይታበይም። አያችሁ፣ ትዕቢት ማለት በእግዚአብሔር ቦታ መሆን ማለት ነው። በጣም ከባድ ነገር ነው። ትዕቢት ማለት በእግዚአብሔር ቦታ መሆን ማለት ነው። እግዚአብሔር ከጨዋታ ውጪ ማድረግ ማለት ነው። እግዚአብሔር አዋቂ ነውና እግዚአብሔር ስራውን የሚመዝን ነውና። እነዚህን ሁለት ነገሮች ከዚህ ከኩራት ጋር ከትዕቢት ጋር አያይዛ የተናገረችበት ምክንያት እግዚአብሔር ከ out of picture ሲሆን፣ እግዚአብሔር ሳይታሰብ ሲቀር፣ እግዚአብሔር አዋቂነቱን የእግዚአብሔር ቦታ ሰው ሲወስድ ወዲያው ትዕቢት ቦታውን ይረከባል። ልባችሁ እንደዛ አይሁን። ልባችሁ እንደዛ አይሁን። ይሄ ሰበቡ ብዙ ነው። ትዕቢት ከብዙ ነገሮች ይሄ ዘርፈ ብዙ ነው። ትዕቢት የሚባለው ነገር ዘርፈ ብዙ ነገሮች ናቸው ወደ ትዕቢት ሊወስዱን፣ ወደ ልብ መንጠራራት፣ ወደ ኩራት፣ ወደ ልብ መጓደድ፣ አሉታዊ በሆነ ያለው መልክ ልብ መጓደድ ነው እየነገርኳችሁ ያለው፣ miss እንዳታደርጉኝ። ከብዙ ነገሮች ጋር የተያያዘ ነው። ለምሳሌ በሮሜ ምዕራፍ 11 ቁጥር 20 ላይ የእግዚአብሔር ቃል ፍራ እንጂ የትዕቢትን ነገር አታስብ ይላል። እስቲ ፍራ እንጂ በሉ፣ የትዕቢትን ነገር አታስብ። ፍራ እንጂ ማንን ፍራ ነው? እግዚአብሔርን መፍራት ሲቆም ምን ይሆናል ማለት ነው? ትዕቢት። አያችሁ፣ እግዚአብሔር ሲወጣ ነው እኮ ትዕቢት ቦታ የሚይዘው። እግዚአብሔርን የሚፈራ ሰው ሊታበይ አይችልም። እግዚአብሔርን የሚፈራ ሰው ሊታበይ አይችልም። የእግዚአብሔር ፍርሃት ከሰው ሲወጣ ትዕቢት all of a sudden ቦታውን ይቆጣጠራል። Immediately ነው ቦታውን የሚረከበው። በእግዚአብሔር ፍርሃት የሚመላለሱ ሰዎች፣ እግዚአብሔርን በማክበር የሚመላለሱ ሰዎች ሊታበዩ አይችሉም። ሊታበዩ አይችሉም። ሊታበዩ አይችሉም። እንዳውም ፍራ እንጂ የትዕቢትን ነገር አታስብ የሚለውን ቃል የእንግሊዝኛው መጽሐፍ ቅዱስ high minded አትሁን ይላል። የ high minded የተባለውን ነው ትዕቢት ተብሎ የተተረጎመው። High minded መሆን፣ high minded arrogant የሆነ ስለ ራስ የተሳሳተ ግምት ውስጥ መግባት፣ ከሚገባው በላይ ማሰብ፣ እሱን ነው high mind የሚለው። ስለዚህ እግዚአብሔርን ሰው ሲያስብ ሊታበይ አይችልም። እግዚአብሔር ከሰው እይታ ውጭ ሲሆን ትዕቢት ቦታውን ይወስዳል። እግዚአብሔርን የሚያስብ ሰው ሊታበይ አይችልም። ወንድሞችና እህቶች፣ ይሄ high minded የሚለው ቃል ሁለት ጊዜ ሶስት ጊዜ በአዲስ ኪዳን ተጽፏል። ሲጻፍ ሁሉም ግን ከትዕቢት ጋር ተያይዞ ነው የተጻፈው። High minded መሆን። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 4 ላይ በትዕቢት የተነፉ የሚል ቃል ታገኛላችሁ። በምን የተነፉ? አያችሁ፣ ትዕቢት ማለት inflated መሆን ማለት እኮ ነው። መነፋት፣ የማበጥ ማለት እኮ ነው። አይከብድም? የሚዘገንን ነው። በትዕቢት ምን የሆኑ የተነፉ ይላል። ያበጡ ማለት ነው። Elevated የሆኑ፣ inflated የሆኑ፣ self conceit፣ በ self conceit inflated የሆኑ ይሏል አንድ version። በ self conceit ስለ ራሳቸው ባላቸው የተለየ ግምት ልባቸው ያበጡ ሰዎች። ይህ አደጋ እኮ እግዚአብሔር ቤት ውስጥ ያሉ ሰዎች እኮ ነው፣ ለሌላ አይደለም። ዓለማውያንን አይደለም የሚመለከተው አይደል? አያችሁ፣ ትዕቢት የሚመጣባቸውን ምክንያቶች ዘርፈ ብዙ ናቸው ብያቸዋል። ዘርፈ ብዙ ናቸው። በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 1 ላይ እንደዚህ ይላል የእግዚአብሔር ቃል፣ ለጣዖት የተሰዋ ስጋ ስለ መብላት ሁላችን እውቀት እንዳለን እናውቃለን ይልና እውቀት ያስታብያል፣ ፍቅር ግን ያንጻል ይላል። ለጣዖት ስለተሰዋ ስጋ፣ እስቲ ለጣዖት ስለተሰዋ ስጋ በሉ። እነዚህ የቆሮንቶስ ቅዱሳን ሐዋርያው ጳውሎስ መልእክቱን የሚጽፍላቸው ሰዎች እውቀት አላቸው። እስቲ እውቀት አላቸው በሉ። ይሄ እውቀት አካዳሚ እውቀት አይደለም። ይሄ እውቀት የባዮሎጂ የኬሚስትሪ እውቀት አይደለም። ይሄ እውቀት ለጣዖት ስለተሰዋ ስጋ እውቀት አላቸው። ይሄ እውቀት የወደቀ እውቀት አይደለም። ይሄ እውቀት የተበላሸ እውቀት አይደለም። ጤናማ የሆነ እውቀት ነው። እሱ ራሱን ነው እኮ ያስታብያል ያለው። መንፈሳዊ የሆነ እውቀት ነው። እውቀቱን ታች ወርዶ ይነግረናል። መቼም ብዙ አማልክትና ብዙ ጌቶች ቢኖሩ፣ ይሄ እውቀት ነው እኮ። እኛ ግን አንድ ጌታ አንድ አምላክ እንዳለ እናውቃለን። አያችሁ፣ ኖሌጁ ምንድን ነው? አንድ አምላክ እንዳለ የሚያውቅ እውቀት፣ አንድ ጌታ ብቻ እንዳለ የሚያውቅ እውቀት። መጥፎ እውቀት ነው እንዴ? መጥፎ እውቀት አይደለም። መጥፎ ጤናማ እውቀት ራሱ እንኳ ትዕቢት ውስጥ ይከታል። እናንብቦ አንደኛ ቆሮንቶስ ስንት አልኩ? 8። ለጣዖት ስለተሰዋ ስጋ ሁላችን እውቀት እንዳለን እናውቃለን። እውቀት ያስታብያል፣ ፍቅር ግን ያንጻል። ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው እያለ ክፍሉን ሄደን ብንመለከት፣ እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ተመልከቱ። እውቀታቸው ጣዖትን ከንቱ የሚያደርግ፣ ጣዖትን ምናምን የሚያደርግ፣ ጣዖትን ያዋረደ የፈጠፈጠ እውቀት እኮ ነው። ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ጤናማ እውቀት ነው። መቼም ብዙ አማልክትና ብዙ ጌቶች አሉ። ነገር ግን በሰማይም ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን። እውቀቱ ጤናማ አይደለም? አሁን እውቀቱን እየዘረዘረ ነው እየነገራችሁ ያላቸውን እውቀት ግን ያስታብያል የተባለ እውቀት ችግሩ የቱ ጋር ነው? ቁጥር 7 ላይ ነገር ግን ይህ እውቀት በሁሉ ዘንድ አይገኝም። እየሰማችሁ ነው። እውቀት በሁሉ ዘንድ እናንተ ብቻ ናችሁ የምታውቁት። ሁሉም እዛ እናንተ ያላችሁበት ህብረተሰብ ይሄ እውቀት አማኙ ህብረተሰብ ማለት ነው። የቤተ ክርስቲያን ውስጥ ያሉ ወንድሞችና እህቶች በሁሉም ዘንድ ይሄ እውቀት የለም። ምን አይነት እውቀት? አንድ አምላክ ብቻ እንዳለ የሚያውቅ እውቀት በብዙዎች ዘንድ የለም። ከላይ ዘረዘረ እውቀት በሁሉ ዘንድ የለም። ከዚህ የተነሳ እናንተ ስትበሉ ሲያይ ለጣዖት የተሰዋው ነገር ሳትፈሩ ነው የምትበሉት። ምክንያቱም አንድ አምላክ ብቻ እንዳለ ነው የምታውቁት፣ አትፈሩም። እየሰማችሁ ነው። አንድ አምላክ አለ፣ አንድ ጌታ አለ ብለው ያለ ፍርሃት አእምሯቸው ስለማይከሰስ ይበላሉ እነዚህ የሚወቀሱት ወንድሞች። ግን እውቀቱ የሌላቸው ሰዎች እናንተ ስትበሉ ሲመለከቱ ለጣዖት የተሰዋ ስጋን ለመብላት አይበረታቱም ወይ? ያለ እውቀት ሄደው ለዚህ ችግር አይጋለጡም ወይ? ስለ ሌሎች እንዳታስቡ ሆናችኋል። Here is the principle። በደንብ ስሙኝ። አሁን በደንብ ስሙኝ። Knowledge minus love is equal to ትዕቢት። It puffs you up። Knowledge አላቸው፣ ጤናማ knowledge ነው። Sound የሆነ knowledge ነው። መጽሐፍ ቅዱሳዊ የሆነ scriptural knowledge ነው። እንከን የሌለበት ነው። በይዘቱ ችግር የሌለበት knowledge ነው። ግን ምን የጎደለው ነው? ፍቅር የጎደለው ነው። በደንብ ስሙኝ። Knowledge self centered ሲያደርገን love other centered ያደርገናል። ስለ ሌላው ግድ የላቸውም። በእውቀታቸው ላይ ብቻ ተደግፈው self conceit inflated የሆኑ ሰዎች ናቸው። ሌላውን ያላካተተ፣ ሌላውን ያላሰበ፣ ለሌላው የማያስብ ሰው ፍቅር የሌለው ሰው ነው። ስለዚህ knowledge minus love is equal to ያሳብጣል። It puffs you up። ደስ ይለኛል ጊዜ it puffs you up ይላል። እንግሊዝኛ ይነፋችኋል ነው የሚለው። እንዲህ ውጥር ነው የሚያደርጋችሁ ልባችሁን ይላል። ምን የጎደለው እውቀት? ፍቅር የጎደለው እውቀት። አያችሁ፣ knowledge self centered ነው የሚያደርገን። Love other centered ነው የሚያደርገን። ሌሎችን እንድናስብ የሚያደርግ ፍቅር ነው። የምንወደው ሌላውን ነው፣ የምናውቀው ለራሳችን ነው። ስለዚህ እነዚህ ሰዎች love የላቸውም። ስለ ሌሎች ብታስቡ ኖሮ ይሄ መብታችሁን ትተው ነበረ። ስጋ መብላት ወደ እግዚአብሔር አያቀርበንም፣ ከእግዚአብሔርም አያስቀረንም። ይሄ የታወቀ ነው። በደንብ context ኡን አንብቡት። ምንም ችግር የለበትም። ነገር ግን ይሄ መብታችሁ ለሌሎች እንቅፋት ሆኗል። አያችሁ፣ knowledge ያስታብያል። Okay፣ ልቀይር፣ አንድ ሌላ ፎርሙላ ልስጣችሁ። Love ስ ፍቅር ሲቀነስ knowledge ስ emotional ጥላቢስ ኳኳቲያም ነው የሚያደርጋችሁ። ቀዥቃዣ ነው የሚያደርገው። እየሰማችሁ ነው። ፍቅር ምን ሲጎለው? እውቀት ሲጎለው። እውቀትም ፍቅር ሲጎለው ችግር አለበት። ፍቅርም እውቀት ሲጎለው ችግር አለበት። ያግበሰብሳል፣ አይለይም። ፍቅር በቃ ሁሉን እቅፍ አያጠራም። የጠራ ሁሉን ያግበሰብሳል። Love ምን ስለሌለው? Knowledge ሲጎለው፣ እውቀት ሲጎለው። ለዚህ ነው እውቀታችሁ ፍቅራችሁ፣ sorry፣ ፍቅራችሁ፣ እስቲ ፍቅራችሁ በሉ። ፍቅራችሁ በእውቀትና በማስተዋል ከፊት ይልቅ እያደገ እንዲበዛ። ምናችሁ ማን ነው የሚያድገው? ፍቅር ያድጋል። እስቲ ፍቅር ያድጋል በሉ። ያድጋል፣ ያድጋል፣ ያድጋል። ልክ ሰውነት እንደሚያድገው፣ አካል እንደሚያድገው ፍቅር ምን ይሆናል? እንዴ ማደጉ በምንድን ነው የሚታወቀው? ያው አንዴ ከወደድክ ወደድክ፣ ሲያድግ እንዴት ነው? የተለየ መውደድ ያለ? እየሰማችሁ በደንብ ፈትሹ ነገሮችን ባካችሁ የእግዚአብሔር ሰዎች። ፍቅር ሲያድግ ምንድን ነው የሚሆነው? ያላደገ ፍቅር ላሳያችሁ። እንጭጭ የሆነ ፍቅር፣ ሕፃን የሆነ ፍቅር፣ infant የሆነ ፍቅር፣ ልጅ የሆነ ፍቅር ልበለው፣ ግልጽ ነው አይደል? ይጨምራል። እሱ ፍቅር የተወሰነ ሰው ነው የሚያቅፈው፣ የሚመስለውን ቢጤውን ከሀሳቡ ጋር የሚስማሙትን ብቻ የሚያቅፍ ፍቅር ነው። ፍቅር በእውቀት ሲያድግ በማስተዋል ሲያድግ ግን የማይታቀፈውን ያቅፋል፣ የማይወደደውን ይወዳል። እንዴት ነው የሚወደው? ኃጢአታቸውን ይጠራል፣ ሰዎቹን ግን ይወዳል። ቀላቅሎ አይጠላም። Hello፣ ቀላቅሎ አይጠላም። ፍቅር ያድጋል። ግን የፍቅር ማደጊያ ingredient ኦቹስ spice ኡ ምንድን ነው? እውቀትና ማስተዋል። በእግዚአብሔር እውቀት በማስተዋል እየጨመራችሁ ስትሄዱ ፍቅራችሁ ያድጋል። ሲያድግ አብራችሁ ለመቀመጥ የሚከብዳችሁ ሰው ጋር መቀመጥ ትችላላችሁ። ልበለው፣ እኔ ከእሷ ጋር መሆን አልፈልግም፣ በቃ እኔ ከእሷ ጋር መቀመጥ አልፈልግም ብትሉ ሰው የለም። ከሌላው ጋር ግን ትሆናላችሁ። አያችሁ፣ ያላደገ ፍቅር ይሄ ነው። ፍቅር ያድጋል። Other center እየሆናችሁ ሌሎችን የሚያካትት፣ ሌሎችን የሚያስብ፣ ለሌሎች ግድ የሚለው ህይወት እየኖራችሁ ትሄዳላችሁ ማለት ነው። ለሌሎች ግድ የሌለው እውቀት ትዕቢት ውስጥ ያለ እውቀት ነው። እውቀት ያስታብያል። አያችሁ ከምን ጋር እንዳያያዙ ዘርፈ ብዙ ነው ብያችኋለሁ። ትዕቢት የሚመጣባቸው በ knowledge፣ ፍቅር በጎደለው እውቀት ሁል ጊዜ ሁል ጊዜ ችግር አለበት። ትዕቢት ምን ያደርጋል? እውቀት ምን ያደርጋል? ያስታብያል። ያስታብያል ማለት ነው። Okay፣ ሲያብጥ ውጤቱ ምንድን ነው? ትዕቢት ውድቀትን ትቀድመዋለች። ስለዚህ ምን ያደርጋል? ትዕቢት ያጠፋናል። ፍቅርስ ያንጻል አይደለም? ፍቅር ያንጻል፣ edify ያደርገናል።
አንዱ ያፈርሰናል፣ አንዱ ያነሳናል። ትዕቢት ያፈርሳል። ክብር ለእግዚአብሔር ይሁን። ሁለተኛ በቆላሳይስ ምዕራፍ 2 ቁጥር 8 ላይ፣ ቁጥር 18 ላይ የእግዚአብሔር ቃል እንደዚህ ይላል። ቆላሳይስ ስንት አልኩኝ? ሁለት ስንት? ቶሎ ቶሎ የሚሄደው መሸፈን ስለማልችል ነው ብዙ ነገር። ቆላሳይስ ስንት? 2:18፣ sorry። ትህትናና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ፣ የሚቀጥለው ነው የምፈልገው። በስጋም አእምሮ በከንቱ እየታበየ፣ በምን አእምሮ ምን ይሆናል? በከንቱ fleshly mind ስትሆኑ ትዕቢት ይይዛችኋል። ትዕቢት በስጋ በ carnal mind፣ ስጋዊ በሆነ አስተሳሰብ፣ በስጋዊ አእምሮ ውስጥ የመገኘት ምልክት ነው። Fleshly minded፣ fleshly mind ይለዋል እንግሊዝኛው ቆላሳይስ 2:18። ያያችሁ ስጋዊ አእምሮ አለ ማለት ነው። አለ ማለት ነው። ስጋዊ አእምሮ አለ ማለት ነው። እሱ ካለ ደግሞ ሌላ ምን አለ ማለት ነው? መንፈሳዊ አእምሮ አለ ማለት ነው። Thinking ኣችንን እኮ ነው አእምሮ የሚለው፣ ይሄ እንትኑን አይደለም፣ እቃውን ይሄ ምንድን ነው skull ኡን አይደለም፣ አስተሳሰቡን ነው። ስጋዊ አስተሳሰብ አያችሁ። ኢየሱስ የእግዚአብሔር ልጅ፣ ጌታ ይርዳኝ። Fleshly minded የሚሆኑ ሰዎች መንፈሳዊውን ነገር ነው እያወራል። መንፈሳዊውን ነገር በስጋ የተረዱ ሰዎች ልበላችሁ፣ የእግዚአብሔርን ቃል እውቀት በስጋ የተረዱ ልበላችሁ። Fleshly mind ማለት እሱ ነው። Carnal mind ማለት ስጋዊ አእምሮ ማለት እሱ ነው። እውቀቱ ችግር የለበትም፣ ግን በምንድን ነው የገባቸው? በስጋ ነው የገባቸው፣ በመንፈስ አልገባቸውም። አያችሁ፣ በጣም ትልቅ ችግር በእግዚአብሔር ቤት ውስጥ ትላልቅ ቃላቶች ሲወሩ ትሰማላችሁ። የሚያስገርም እንከን የማታወጡላቸው ነገሮች fleshly mind ናቸው። ግን እውቀቶች የተገኘባቸው መንገድ flesh በሆነ mind ነው የተገኘው። Carnal በሆነ mind ነው የተገኘው። በመንፈስ የሆነ እውቀት አይደለም። Spiritual በሆነ mind አይደለም። ስለዚህ ትዕቢት fleshly mind የሚያመጣው ጉዳይ ነው። ስጋዊ አእምሮ የሚያመጣው ጉዳይ ነው። ሁለት ሰዎች ተመሳሳይ ቃል እየተናገሩ አንዳቸው በ fleshly mind ነው ያንን እውቀት የያዙት፣ አንዳንዶቹ በ spiritual mind ነው የያዙት። በአእምሯችሁ መንፈስ ታደሱ ይላል። አእምሯችሁ ራሱ ይታደሳል ማለት ነው በመንፈስ። የአእምሮ መንፈስ የሚባል አለ። Spiritual mind ማለት ነው። ፈትሹት፣ ቤት ገብታችሁ ጊዜ ሰጥታችሁ። መንፈሳዊ አእምሮ ብቻ ነው በትህትና ለመኖር የሚያስችል። በመንፈሳዊ ሕይወታችሁ በጣም የቱንም ያህል እውቀት የተሞላችሁ ብትሆኑ spiritual mind ስለሆኑ ትዕቢት የሚባል አይዛችሁ። ግን መንፈሳዊውን እውቀት በስጋ ከያዛችሁት፣ በአእምሮ እውቀት ብቻ ከያዛ፣ mere mental በሆነ knowledge ከያዛችሁት pride አይቀሬ ነው። በስጋዊ አእምሮ በከንቱ እየታበዩ አለ። ቁጥር 3 ላይ ምንድን ነው ያለው? ቅድም አንደኛ ቆሮንቶስ ምዕራፍ 8 ቁጥር 3፣ ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው ይላል። ቆይ ቁጥር 2 ላይ ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም። እነዚህ ትዕቢት ያስታብያል የተባለ እውቀት ያላቸው ሰዎች ምን አይነት ሰዎች እንደሆኑ እዚህ ጋር አንድ ሌላ ፍንጭ ይሰጠናል። ማንም ማወቅ እንደሚገባ ያወቀ አንዳች የሚያውቅ ቢመስለው ማወቅ እንደሚገባው ገና አላወቀም ይላል። ማንም በሉ እስቲ፣ አንዳች የሚያውቅ ቢመስለው ማወቅ እንደሚገባው ገና አላወቀም።
ስለዚህ ምን ማለት ነው? Here is the principle። አሁን ትዕቢት ከየት እንደሚመነጭ እያሳያችሁ ነው። ትዕቢት ማወቅ እንደሚገባ ካለማወቅ የሚመነጭ እውቀት ነው። ማለት ያልተሟላ እውቀት ትዕቢት ውስጥ ይከታል። ማወቅ እንደሚገባ ካላወቃችሁ ትዕቢት ይኖራል። ማንም አንዳች የሚያውቅ ቢመስለው ማወቅ እንደሚገባው ገና አላወቀም። የዚህ ችግር ነው ትዕቢት ያመጣባቸው እነዚህ ወንድሞችና እህቶች። ያልተሟላ እውቀት ሁል ጊዜ ትዕቢት ውስጥ ይከታል። ሁሉን ጠንቅቆ እንዳወቀ ስንሆን፣ ጥቂት ነገሮችን አውቀን ሁሉን እንደሚያውቅ ስንሆን pride ውስጥ ነው የምንገባው። ማወቅ እንደሚገባ ሁል ጊዜ የእግዚአብሔር ቤት ውስጥ በጣም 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 መንፈሳዊ የሆናችሁ ስትሄዱ ለማወቅ ያላችሁ ነገር እየጨመረ ይሄዳል። Learner ነው የምትሆኑት፣ አዋቂ አትሆኑ። Scholar የሚባል ነገር የለም በእግዚአብሔር ቤት ውስጥ። ሁሌ ተማሪ ነው የምትሆኑት። ሁሌ ሰፍ የምትሉ ትሆናላችሁ። ሁሌ ለማወቅ የምትጓጉ ትሆናላችሁ። የእግዚአብሔርን ቃል እንኳ ስታነቡት ለ10 ለ15 ዓመታት አንብባችሁ ዛሬ መልሳችሁ ስታነብ በታላቅ ጉጉት አሁንም እግዚአብሔር ያበራልኛል ብላችሁ በመናፈቅ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉ ወተት ትፈልጋላችሁ። መቼ እንደተወለዱ? አሁን የተወለደ ሕፃን እድሜው ስንት ነው? ስንት ነው? አሁን ነው። ምን ነው ፈራችሁ? አልነበረም እኮ በፊት። ቅድም የተወለደ አላለም። አሁን የተወለደ። አሁን የተወለደ መቼ እድሜው ስንት ነው? አሁን ነው። እና ወደ ቃሉ ስትቀርቡ አሁን እንደተወለደ ሕፃን ሆኖ መቅረብ ያስፈልጋል። አሁን የተወለደ ሕፃናት ከዚህ በፊት ኮንፈረንስ አልተካፈልም። ልክ ነኝ? አሁን የተወለደ ሕፃን Bible study አላስጠናም አላጠናም። አሁን የተወለደ ሕፃን ከዚህ በፊት አላገለገለም አልተገለገለም። Without preconceived idea፣ ምንም ቀደም ያለ እውቀት ሳትይዙ ባዶ ሆናችሁ ለማወቅ ወደ እግዚአብሔር ቅረቡ ነው የሚለው። ከባድ ነው። አንድ ጥቅስ ገና ሲነገር አውቀዋለሁ። ልባችሁ ለምንድን ነው የሚቆለፈው? አንዳንድ ነገሮች ሲደገሙ እንደምታውቁ ስለምታስቡ እኮ ነው። ልድገመው። ገና የሆነ ነገር ምን መሰለህ ምናምን ብለው ይጀምራሉ። በቃ ምክንያቱም ደጋግሞ ስለሰሙ ሰልችቷቸዋል። ጆሮአቸው በጣም ስለጠገበ ሌላ አምጣ አይነት ነገር እኮ ነው። እስቲ ሌላ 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 ደግሞ የሚጋጋሉበት የሚሞመቁበትን ሌላ እውቀት አምጣ ነው እንጂ ያን እውቀት እንደሚያውቁ ስለሚያስቡ እኮ ነው ልባችሁ ብዙ ሰዎች የሚዘጋው። ለዚህ ነው አዳዲስ መገለጥ፣ አዳዲስ ትምህርት፣ አዳዲስ ነገር የምንፈልገው። በመንፈስ ስትሆኑ፣ በእግዚአብሔር መንፈስ ውስጥ ትህትና ውስጥ ስትሆኑ ሁል ጊዜ ለመስማት ክፍት ትሆናላችሁ። በጣም spiritual እየሆናችሁ ስትሄዱ easily edified ነው የምትሆኑት። በቀላሉ የሚማር ሰው ትሆናላችሁ። ዛፎችን ጠይቃችሁ ትማራላችሁ። በቃ እናንተ ሁሉ ያስተምራችኋል። አይገርምም? ደስ አይልም? ዛፎችን ጠይቅ ያስተምሩሃል። ዛፎች ተቀብተዋል። የማስተማር ቅባት በላያቸው ላይ አለ። ግን አያችሁ፣ የሚያስፈልገው የተቀባ አገልጋይ ሳይሆን ለመስማት መቀባት ነው። እንደ ተማሪዎች ትሰማ ዘንድ ጆሮዬን ያነቃቃል። የጆሮ መነቃቃት revival ያስፈልገናል። ትኩር ብሎ ለሚያያቸው ይላል አንድ ጽሑፍ፣ ትኩር ብሎ ለሚሰማቸው ከደደቦችና ካልተማሩትም እንኳ እውቀት ይገኛል ይላል። ገና አንድ ሀሳብ ስታመጡ pop up የሚያደርገው ጭንቅላታችሁ ምንድነው? ሰምታችሁታል። ቃሉን በጣም ደጋግማችሁ ስለሰማችሁት ዝግት ነው የምትሉት። ሌላ አይቀይርም እንዴ አይነት ነገር ነው። ያልተሟላ እውቀት ለትዕቢት ምክንያት ነው። ትዕቢት እውቀት ሲጎል፣ ፍቅር ሲጎል የሚመጣ ነገር ነው። እውቀት ፍቅር ሲጎለው ትዕቢትን ያመጣል። የተሟላ እውቀት ሳይኖር ሲቀር ትዕቢት ይመጣል። ምክንያቱም ፍቅር የሌለው እግዚአብሔርን አያውቅም ስለሚል። እግዚአብሔርን ማወቃችን የሚገለጠው በፍቅር ነው። ግቡ ፍቅር ነው።
ፍቅር እውቀትን የተሟላ ያደርገዋል፣ ሙሉ ያደርገዋል። Summary ልስጣችሁ። እግዚአብሔርን ካለመፍራት የሚመጣ ነው ትዕቢት። እግዚአብሔር ከሰው እይታ ሲወጣ ነው የሚመጣው ትዕቢት። ትዕቢት በትክክል ያለማሰብ ውጤት ነው። High minded መሆን ነው። ትዕቢት ፍቅር የጎደለው እውቀት የሚያስከትለው ነው። ትዕቢት fleshly minded የሆኑ ሰዎች የሚኖራቸው ልምምድ ነው። ትዕቢት ልናውቅ እንደሚገባን ያለማወቅ ውጤት ነው። እግዚአብሔር ሲረሳ ትዕቢት ቦታውን ይይዛል። ልባችሁ እንዳይጓደድ ወንድሞችና እህቶች ከትዕቢት ልባችንን እንጠብቅ። በትዕቢት ልብ ውስጥ የእግዚአብሔር ቃል ሊኖር አይችልም። Repel ነው የሚያደርገው፣ ይገፋል፣ reject ነው የሚያደርገው፣ ይተፋዋል፣ አይገባም። ለትሑታን ነው ጸጋ የሚሰጠው። እንጸልይ። ልባችንን እናጥራ፣ ከትዕቢት እናጥራ። ወደ ራስ ተመልሰን እስቲ ነው ምንድን ነው አንዳንድ ነገሮችን ከትዕቢት የተነሳ እንጂ አውቀን አይደለም ወይም መንፈሳዊ የሆነ አይደለም ምንተዋቸው። ቅድም እንደነገርኳችሁ እኔ ሰው ከሰው ሰው ማስቸገር አልፈልግም፣ ጥሩ አይመስልም። በውስጡ ግን ትዕቢት ሊሆን ይችላል። ይህ ማለት ትዕቢት ሳይኖር ይሄን የሚሉ ሰዎች የሉም ማለት ግን አይደለም። ሌላውን መጉዳት፣ ለሌላው መክበድ፣ በሌላው ለመክበድ የማይፈልጉ ሰዎች አሉ። ግን ከትዕቢት የተነሳ ሳይሆን እነሱን ሰዎች ማወቅ ከፈለጋችሁ ስትሰጧቸው ሲቀበሉ ሳይከብዳቸው ነው የሚቀበሉት። ይሄ ትዕቢት ያለበት ሰው፣ በደንብ ስሙኝ፣ ትዕቢት ያለበት ሰው ስትሰጡት ሌላ ጊዜ እንዴት መልሶ እንደሚሰጣችሁ ነው የሚያስበው። የሰማችሁ ነው። እንዴት አድርጎ ያችን የሰጣችሁትን እኔም እሰጣለሁ ብሎ ተቀባይ ብቻ እንዳልሆነ የሚያሳይበትን አጋጣሚ ይጠብቃል። Pride ያለበት ሰው። ከሰው መቀበል ለእኔ በጣም ከባድ ነበር በህይወቴ። It was pride። አሁን ሲገባኝ እግዚአብሔር ደግሞ humble ሊያደርገኝ ስለፈለገ በቃ እንድቀበል አደረገኝ። ጌታ ስሙ ይባረክ። ስቀበል የምሸማቀቅ ከሆነ ትዕቢት አለብኝ ማለት ነው። ልድገመው። ሰው bless ሲያደርጋችሁ ሳታሳስቡት፣ ሳታስጨንቁት፣ እንዲሰጣችሁ የተጫወታችሁ ሚና ሳይኖር ሰውየው ልቡ ተነክቶ ከሰጣችሁ መቀበል የሚከብዳችሁ ከሆነ ችግር አለባችሁ። ችግሩ ምንድን ነው? ገንዘቡን ስለማትፈልጉት፣ ጥቅሙን ስለማትፈልጉት ሳይሆን ትዕቢት ስላለ። ሌላ ሰው ሲሰጣችሁ የምትሸማቀቁ ከሆነ፣ inferior እንደሆናችሁ የምታስቡ ከሆነ በጣም ተሳስታችኋል። በጣም ተሳስታችኋል። Pride ስላለ ነው ይሄ ሁሉ። እናንተ እግዚአብሔር ሰጪ እኮ የለም፣ ሰጪ አንድ ብቻ ነው። መስጠት የቻላችሁት እግዚአብሔር እናንተ ስለሰጣችሁ ነው። ሰጪ የለም፣ ሰጪ አንድ ነው። ሁላችንም ተቀብለን ነው። የብዙ ሰዎች እጅ በሕይወታችን አለ። የተቀመጣችሁበት ወንበር የሰራ አካል አለ። የምንገለገልበት mic የሰራ ሌላ አካል አለ። እንደዚህ ነው እኮ የተያያዝን ሰዎች ነን። ምንድን ነው pride የሚያመጣው? እግዚአብሔር እድል ሰጥቶን እንድንሰጥ ያደርገናል። የምንሰጠው ከሌሎች እንደተሻለ ለማሳየት ሳይሆን መስጠት ስላለብን ነው የምንሰጠው። እየገባችሁ ነው ቋንቋ? በጣም ችግር አለ። ሰው ሲሰጣችሁ በቃ intimidated የምትሆኑ የምታፍሩ ከሆነ pride ነው። ሰው ከሰጣችሁ በኋላ እንዴት አድርጌ ይሄንን ስጦታ ልመልስ ብላችሁ የምትጨነቁ ከሆነ pride አለባችሁ። በብዙ ዘርፍ እንድታዩት እፈልጋለሁ ወገኖች። ሁላችን እንቁም፣